ምን ቤት ነው የተባለው? ድግስ ቤት ነው። ምን ነበር? ምን ነበረ ስሙ? ግምጃ ቤት ነው። ጠፋብኝ። ግብር ቤት። ተበልቷል። በቃ እዚህ ውስጥ የጠጅ የለ ምን የለ ፏ። ኦ ጋሼ ምኒልክ፣ ጋሼ ምኒልክ is over there. Have you seen that throne? ይሄ ግብር ቤት ይባላል። ንጉሱ እዚህ ጋር ይቀመጣሉ ይመስለኛል። ዝም ብዬ አሁን ግምት ነው የምነግራችሁ። እንግዲህ ሰዓት አልቋል ተብዬ በጣም በ rush ነው እየሄድኩ ያለሁት እና look at ምን ያህል big እንደሆነ አዳራሹ። እንግዲህ ይበላል ማለት ነው። እዚህ የስጋ በእንትን የሚዞርበት ምናምን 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 የሚባለው አይነት stuff የድሮ ሰዎች የሚያወሩልን ታሪክ እንግዲህ የተካሄደው እዚህ ውስጥ ነው። Whatever አባባ ምኒልክ። ታዲያ
ቀጠነብኝ እሳቸው።
አልበሉም ነበረ ማለት ነው የዚህ ቀን።
ጥቁር ነው ደግሞ ቀጠን አሉ። ቀጠን አፍንጫቸውም ወፈር ያለ ነው።
ይህ እንግዲህ more accurate የሆነ sculpture ነው የተሰራላቸው። More እሳቸውን ይመስላል ተብሎ የተገመተ sculpture ነው የተሰራው። ይህ እነዚህ መብራቶች ያን ጊዜ ነበሩ ማለት ነው ወይስ ምንድን ነው?
እውነት ነው። አይተሃል? አባባሉ ታያለህ። ደግነታችሁ ለሰው እንጀራ ሆኗል። Because እዚህ ጋር ሰርቶ እነሱ ሰርቶ
ደንበጃ ጠጅ እየዞረ የሚቀዳበት ነው ማለት ነው። ደንበጃ ማለት
ይሄ በርሜል አለ እኮ አሁንም የጠጅ መጣያ፣ የጠጅ መጣያ።
የጠጅ መጣያ በርሜል።
ቶሎ ቶሎ ፎቶ ፎቶ ብቻ እያነሳች።
በዚህ ነበረ ጠጅ ይዘው የሚዞሩት ማለት ነው ለሰው ሊቀዱ። እነዚህ ናቸው ሳህኖቹ
እንጨት አያምርም?
የሚበላባቸው።
አሁን እነዚህ አያምሩም?
ከእንጨት አዎ። ይሄ ወጥ መጨለፊያ ይመስለኛል እንግዲህ የእንጨት አገልግል።
ወጥ ማቅረብ።
Okay፣ የታችኛው አገልግል ነው፣ የኛው ሳህን ነው።
ሳህን ነገር የለም።
ይችኛዋ የእንጨት ገበታ፣
የእንጨት ገበታ፣
ይችኛዋ የብርሌ ማምረቻ።
ማምረቻ።
Okay፣ ብርሌ አየሽ ቅርጿን እነዚህ ይመረቱበት ማለት ነው።
አይገርምም? እኮ እኮ።
የቀንድ እንትኖች።
የቀንድ የጥላ መጠጫ፣ የጠላ መጠጫ፣ የውሃ ኮዳ፣
ብርሌ፣ በዛውም በጣም ቅርጻ ቅርጽ ያለው ብርሌ ነው።
አያምርም? የሚገርም ነገር።
ይሄው ጠላ መቅጃዎቹ።
ይሄ ትዝ ይለኛል።
የጠላ መቅጃ።
እንትን ይሸጥበት ነበረ እነሱ ከሄዱ ሁሉ ጨው።
የመሐመድ አሊ የንጉስ ሚካኤል ኩባያ፣ ንጉስ ሚካኤል የየራሳቸው አላቸው። By the way የራስ መኮንን ኩባያ ይኸው ስም ሁሉ እንትን ማህተም ሁሉ አለው።
የየራሳቸው።
እሺ ለው ላይ።
እኮ ቶሎ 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 ቶሎ።
የራስ ተሰማ ናደው መጠጫ። ራስ ተሰማ እንትን በጣም ነው የሚቀመቅሙት ማለት ነው። ራስ ተሰማ በጣም ነው የሚጠጡት።
ተለቅ ያለውን ፍርዱ የተፈሪ መኮንን ኩባያ።
ግድንግድ ነው። ከእሳቸው ላይ መሰለኝ የሚቀዳላቸው ሌሎቹ።
ቀጠን ያለ።
ተፈሪ መኮንን ኮንትራ እኮ ናቸው።
አባታቸው።
የጃንሆይ።
የጃንሆይ እኮ።
ይሄ እኮ የምኒልክ መገበሪያ ነው። ታውቂያለሽ አይደል?
የምኒልክ ነው።
የጃንሆይ ጊዜ እንትን ቀርቷል።
ምኒልክ ግን ብዙ እንትን አይሉም። እሳቸው ጠቆር ያሉ አይደሉ እንደ ሚኒሊክ? ሚኒሊክን ቀላ አረጓቸው እዛ ጋር።
እንዴ አንቺ የምታውቂያቸው በጽሁፍ ይሄን እኮ የሰሩት ሰዎች እኮ they know him አለ የተባለውን ነገር እኮ እንትን ብለው ነው የሚሰሩት ነው። You cannot criticize it. Anyways, just I want one picture.